በእንግሊዘኛና በአረበኛ ወጥቼ ስናገር መታችሁ ምን አገባሽ ለምን አላላችሁኝም? አያችሁ፣ አያችሁ፣ ፈረንሳይ ላይ እኮ ተቃጠለ ብዬ ቁርአን እኮ ፈረንሳይ ላይ የሚሆን ካናዳም ላይ ይሁን አውስትራሊያ ላይ ያው ነው እኮ። የሚቀያየር መስሏችሁ ነው? No፣ አሊፏ ኢ አትሆንም፣ አው ኢ አይሆንም፣ ያው ይ አይሆንም። ዓለም ላይ ያለው ቁርአን የሙስሊም ስለሆነ ነው። በየዓለሙ ላይ ያሉ ሰዎች ወጥተው ቪዲዮ ሰሩ ቁርአን በተቃጠለ ጊዜ። ለምንድን ነው? ዓለም ላይ ያለን ሙስሊም ስለሚነካ ማለት ነው። ያኔ ግን ስሰራ መታችሁ አልጠየቃችሁኝም። ዛሬ ግን የእናንተ እምነት ተከታይ ያንን ነገር አደረገች ለምን አደረገች ጥያቄ ይጠየቅ ስል ስርዓት ያላቸው እንደ ሙሌ አይነት ደግሞ መጥተው አዎ መሆን የለበትም፣ እምነቷ የራሷ ነው፣ በራሷ መዝሙር የራሷ መጽሐፍ ነው ልትይዝ የሚገባው አለ። እንደዛ አይነት ስርዓት ያላቸው ሰዎች አሉ። ኦርቶዶክሶችም ሆነው ደግሞ ትክክል ነው፣ በራሷ መዝሙር የራሷ መጽሐፍ ነው መያዝ ያለባት። ይህንንም ለማወቅ ጠራናት፣ መጣች ልጅቷ explain አደረገች። አንድ ሰው ያለውን ነው የሚሰጠው። ውስጣችሁ የሌለውን ቆሻሻ ለምትናገሩት ነው። ውስጣችሁ የሌለውን አትሰጡም። ይቺን አጋጣሚ ደግሞ አሲያን አግኝታችሁ መውቀር የምትፈልጉ ሰዎች አላችሁ። እንተዋወቃለን። ምክንያቱም እኔ ቁጭ ብዬ ስለ እስልምና ስለምናገር ታውቃላችሁ፣ እርር ድብን ያደርጋችኋል። ይሄ አላህ ስብሓነሁ ወተዓላ ሲነግረን ቁርአን ላይ ቁርአንን ይዞ በቁርአን አቅሙ የቻለውን ያህል እየኖረ ያለ ሰው ብዙ ሰዎች ከሌላ እምነት ተከታዮች የሚያከብሩትም አሉ፣ የሚጠሉትም አሉ። ቁርአን ላይ ነግሮናል። ይሄ የአላህ ስብሓነሁ ወተዓላ ቃል ነው። ረሱል ዓለይሂ ሰላቱ ወሰላም አስተምሯቸው አንድ ቆሻሻ አይወጣለትም። አንድ ቆሻሻ። ግቡና መጽሐፍ ቅዱስ ምን እንደሚል ሌሎች እህቶች ወንድሞች ንጽጽር የሚሰሩት ጋር እዩ። መጽሐፍ ቅዱስን እኮ chapter ኡን እንዲያደርጉ ነው አይደል የሚጠይቋችሁ? ከእነሱ ጋር ተነጋገሩ። እኛ ነቢ ዓለይሂ ሰላቱ ወሰላም አሉን እኮ ወቁሉ ቁርአን ላይ በተከበረው ቃሉ አላህ ስብሓነሁ ወተዓላ ሙስሊም አለ አላለ፣ ነን ሙስሊም አላለ፣ ክርስቲያኖች አላለ፣ ፕሮቴስታንት፣ ወቁሉ ሊናሲ ሑስና አለ። ሰው ልጆች መልካምን ንግግር ተናገሩ አለ ስብሓነሁ ወተዓላ። አያችሁ፣ መልካምን ንግግር ተናገሩ። መልካም መናገር ካልቻልኩ ዝም ነው ማለት ያለብኝ ማለት ነው። ስድብ አልተፈቀደም። አንቺ እንዲህ ነበርሽ፣ አንቺ እንዲህ ነበርሽ፣ you know nothing about me, you know nothing። ምንም ደግሞ ብሆን በፊት ስለ በፊት አይመለከተኝም። ዛሬ ስላለሁበትና ነገ ስለምሆነው ብቻ ነው አላህ ስብሓነሁ ወተዓላ እንድጨነቅ። ያለፈማ አልፏል። ብሆን እንኳን you know nothing about me፣ ምንም ነገር ስለኔ አታውቅም። አልሐምዱሊላህ ረብል ዓለሚን እዚህ ቦታ ላይ ያደረገኝ ጌታ፣ አልሐምዱሊላህ ረብል ዓለሚን እስልምናን የሰጠን ጌታ፣ አልሐምዱሊላህ አልሐምዱሊላህ። ያው አላችሁ አይደል እንግዲህ እኔ ከዱሮ ጀምሮ እስካለሁበት እስከዚህ ድረስ እንደዛው stuck ያደረጋችሁ ሁሌ መሳደብ፣ ሁሌ ቆሻሻ ንግግር፣ ሁሌ በዚህ በስተርጅና ሰው ብልግና ይሳደባል፣ ከአፉ ብልግና ያወጣል። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም። ምን ያህል እንደው መንፈስ ቅዱስ፣ ኧረ መንፈስ ቅዱስ አንድ አያናግርም። እርኩስ መንፈስ ምን ያህል እጅ እግራችሁን፣ አፋችሁን፣ አይናችሁን ቢቆጣጠርህ ነው እንደዚህ አይነት ቆሻሻ ንግግር የምታወጣው? ከጫማዬ በታች መልስ አልሰጥም ለአንተ። እንደዚህ አድርጌ ፎቶ ምናምን አንተ እንደሰራው because ያንን ማድረግህ viewer ታገኛለህ ምናምን። እኔ እዚህ ጋር አይደለም ያለሁት። አላህዬ በራህመቱ ይጠብቀኝ። ሱብሓነሁ ወተዓላ ሱብሓነሁ ወተዓላ። አንድ ኮሜንት አየህ። እኔን ስሰደብ ችግር የለም። እኔን የፈለጋችሁትን በሉ። ምን ደግሞ ምን አላህ ሱብሓነሁ ወተዓላ በራህመቱ በእዝነቱ። ኧረ እኔ ብዙ ነገር አልናገርም። መጽሐፍ ቅዱስ ላይ እኮ መጨረሻ ላይ ያው ኑሕን ዓለይሂ ሰላም ነብይ አይደለም ብላችሁ አላችሁ። መጽሐፍ ቅዱስ ላይ ስለ ኑሕ የተናገረው ልጆቹ ያደረጉት ብሎ መጽሐፍ ቅዱስ ላይ ማለት ነው። ሱብሓነላህ። ግን ነብይ አይደለም አላችሁት። እስልምና ላይ ቁርአን ውስጥ አንድ ቆሻሻ ንግግር አታወጣም። ስርዓት ያለው ነው። አልሐምዱሊላህ ረብል ዓለሚን ከአላህ ሱብሓነሁ ወተዓላ ስለሆነ እንዲህ የተያያዘ ነው። አልሐምዱሊላህ። ለምን አታምንም ብዬ ከአንተ ጋር አልጨቃጨቅም። ለምን ይሄን አልክ ብዬ ከአንተ ጋር አልጨቃጨቅም። መብትህ ነው የፈለግከው ማመን። የኔን እምነት አትንካብኝ፣ ያንተን አልነካም ነው ባጭሩ። የኔን መጽሐፍ አትንካብኝ፣ የራስህንም አልነካም ነው። ያንተን መጽሐፍ ቢነካ፣ እኔ መጽሐፍ ቅዱስ ቢነካ ወጥቼ አወግዛለሁ። ለምን ብዬ ያ የተላከልኝ መጽሐፍ ቅዱስ ቀደደች ተብሎ የተላከልኝ ፊቷ አትታይም ልጅቷ። ማን እንደሆነ በምን አውቃለሁ? ማን እንደሆነ በምን አውቃለሁ? ፊቷ ታይቶ ግን ያደረጉት ካሉ ሙስሊም እህቶች ወንድሞች፣ አላህ ምስክሬ ነው፣ ወጥቼ እናገራለሁ። ቪዲዮ እንዲህ አድርጊያቸው ነው የምናገረው። ለምን አደረጋችሁ? ይሄንን ማድረገው ለእናንተ ብዬ እኮ አይደለም። No፣ እስልምና ስላዘዘ ነው። መስመር አስቀምጧል ስብሓነሁ ወተዓላ። ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم አለ ስብሓነሁ ወተዓላ። ላኩልኝ፣ ውሸታም ከማለት ላኩልኝና አሳያችኋለሁ። እስቲ ፊቱ እየታየ ወይ ፊቷ እየታየች ሙስሊም ወጥተው መጽሐፍ ቅዱስን ሲቀዱ ካየሁኝ ወላሂ ወቢላሂ ከሪም ወጥቼ እናገራለሁ። ቁርአን ላይ እኮ ነው ያለው። ሰው የሚያምንበትን ነገር እንዳትሰድብበት፣ እንዳትነካበት። ያለ እውቀት አንተ የምታምነውን ይነካብሃል። ይሄ የአላህ ስብሓነሁ ወተዓላ ቃል ንግግር ነው። ማንም አያጥፈው። አውግዣለሁ። ካሁን በፊት ሳወግዝ አሽቃባጭም ተብያለሁ። ምክንያቱም አወግዛለሁ። በትክክል ስርዓት ስላስተማረን ቁርአን ያንን ስርዓት ተከትዬ ነው የሚሄደው። አቅሜ የቻለውን ያህል። አሲያ ተሰተሰራ ልሳሳት እችላለሁ። ምነው መላኢካ አይደለሁም። ስሳሳት ደግሞ የተሳሳትኩት ቦታ ላይ እምነታዊ የሰውን እምነት የሚነካ፣ የሰውን እምነት የሚያንቋሽሽ ከሆነ እጠይቃለሁ ይቅርታ። ምንም ማለት አይደለም። ይሄ እስልምና እኮ ያ ነው እኮ። ግን እሳ አላምንበትም ብሎ ማለት እኮ ስድብ አይደለም። አንድ ሰው እኮ ቁርአንን ይዞ በዚህ አላምንም ማለት ተሳደበ አይደለም። እኔ ለእኔ ቁርአን ብሎ ቁርአን አይጠቅመኝም ቢል ያ ሰው ተሳደበ አይደለም። በቃ መብቱ ነው። ይሄ ስለማያምንበት አላምንም በዚህ ነገር ብሎ ማለት መሳደብ አይደለም። ላላላላ ራሳችሁን አክሙ፣ ስነ ምግባር ተማሩ። የሚያስተምራችሁ ይሄ በ group ም ተማሩ፣ በምንም ተማሩ፣ የሌላ እምነት ተከታዮች የምትሳደቡትን ነው እያልኩ ያለሁት። በጣም ስርዓት ያላችሁ ሰዎች አላችሁ። I respect you guys, I respect you because I witness that። አይቻለሁኝ በአይኔ በብረቱ። በጣም ስርዓት ያላችሁ ኦርቶዶክሶች፣ ፕሮቴስታንቶች አይቻለሁ። ደግሞ አክስቶች አሉ። በጣም የሚገርመው ነገር ልንገራችሁ። አክስት ፕሮቴስታንት አለኝ፣ አክስት ኦርቶዶክስ አሉ። የእኔ አክስቶች ነው የምላችሁ። በጣም ስርዓት ያላቸው፣ ሰው እንኳን የሆነ ነገር ሲያጠፋ ምናምን ጌታ ይገስጸው ነው የሚሉት አክስቴ ማለት ነው፣ ፕሮቴስታንቷ። ጌታ ልጆቿ ራሱ ጌታ ይገስጸው እንዲህ አይባልም ነው የሚሉት። እናንተ ግን የየትኛው ፕሮቴስታንት ምን አይነት ፕሮቴስታንት እንደሆናችሁ አላውቅም። አሁን እዚህ ጋር እየጻፋችሁ የምትሳደቡት ከሆናችሁ ፕሮቴስታንት ማለት ነው። ታሳዝነኛላችሁ። ለማንኛውም አላህ ስብሐነ ወተዓላ ሂዳያ ይስጣችሁ። የተወሰነ ሰዎችን አስገብቼ ከዛ እወጣለሁ። እሺ፣ ለአላህ ስብሐነ ወተዓላ ስል ደግሞ የላኢላሃ ኢለላህ እህቶቼ ወንድሞቼ ውድድር ዋረጋችሁ እባካችሁን እኔ ላይ ቪዲዮ እንዲገልብጠውኝ ዘቅዝቀውኝ ምናምን እየሰደቡኝ ሙልጭ እያደረጉ የሚሰሩት ላይ ሄዳችሁ እንዳትኮምቱ። እንደው የምትወዱኝ ከሆነ ለአላህ ስብሐነ ወተዓላ ስትሉ ሄዳችሁ እንዳትኮምቱ። አየ በተቻላችሁ መጠን ቪዲዮዎችን ስታገኙ copy link አብዝታችሁ አድርጉልኝ። ይሄ ጠለብ ነው። እሺ፣ ከውዴታ ጋር ማለት አከሲ በር ፈገግ በላለ ፈገግታ ሱና ነው አሉ የኛ ነቢ ዓለይሂ ሰላቱ ወሰላም። ፈገግ ፈገግ እንዲህ ጭር የለም። አሁን አስገባችኋለሁ። ቆይ የምትሳደቡ ሰዎች ደግሞ ይኸውላችሁ block ነው ማድረጋችሁ። አሁን ተስተካክዬ ቁጭ ስላልኩ የምትሳደቡ block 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 block። I don't mind። እሺ ፈገግ በሉ። ፈገግታ ሱና ነው። ለሐቅ ለዲንህ ትቆማለህ። መቆም ራሱ ዋጅብ ስለሆነ ማለት ነው። አየ አከሲ በር መርዝን የሚያውቀው እኮ ከመርዝ ጋር አብሮ የሚውል ሰው ነው። እኔ አላውቀውም ምን አይነት እንዲሆን። وإما ينزغنك من الشيطان نزغ فاستعذ بالله። አያችኋ፣ አልሐምዱሊላህ፣ እንደው አልሐምዱሊላህ ረብል ዓለሚን፣ ወላሂ ልዓዚም ለጌታ ምስጋና ይገባ። አንድ ቆሻሻ ንግግር ምላሴ እንኳን እንዳይናገር የጠበቀኝ ጌታ አልሐምዱሊላህ። እሺ እስራኤል ይለኛል እንደ መጡ እስራኤል የሰራውንማ አይተሃል እኮ። ይችን አጋጣሚ ያገኛችሁ እናንተም ደግሞ እሺ እንኳን በሰላም መጣችሁ። አየ ገብተሻል ሰቢራ። አሁን ዝም ብዬ እናንተን ነው የማዳምጠው። እሺ ተክቢር ጻፉ እስቲ ከስር ተክቢር፣ አላሁ አክበር አላሁ አክበር በሉ እስቲ እህቶቼ ወንድሞቼ። ሰሚራ አውሪ።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
በኦሮምኛ ላውራ?
በአማርኛ አውሪ በደንብ እንድሰማሽ ሁሉንም።
ስለምጠፋብኝ ነው።
እሺ ሁሉንም እንድሰማሽ ነው እህት አለሜ።
አዎ እሺ፣ በቃ thank you።
እሺ እስኪ አውሪና ከዛ እስቲ ገምታለሁ። እስቲ አውሪና ገምታለሁ ማለት ሰማለሁ እኮ ግን እንዳያመልጠኝ ነው። መሀል መሀል copy link tap tap አድርጉልኝ። እሺ።
እሺ፣ በጣም ነው የማመሰግነው ስላስገባሽኝ እና ያ በጣም ጀግና ሴት ነሽ እና የሰውን ሃይማኖት ሳይነኩ
ሰሚራዬ
ይሰማል?
አዎ ትሰሚያለሽ እህት አለም።
ያ የሰውን የሌሎችን ሃይማኖት አለማንካት ነው። ለራስ ሃይማኖት አለ አይደል? ያው እንትን ማለት ነው። ጥሩ ነው። በጣም ጀግና ሴት ነሽ። እንደንቺ ያሉትን ያብዛልን እና ማንም ምንም ብልሽ ቦታ አትስጪ፣ ለሃይማኖትሽ ነው እና ያ የሌሎቹን ሃይማኖት አለመንካት ነው። ተከባብረን ብንኖር ሁላችንም በዚች ዓለም ላይ ተከባብረን ሃይማኖታችን ይዘን ብንኖር ጥሩ ነው። አየሽ አይደል? ያ የተፈጠረውን ነገር አዎ ያስቆጣል፣ እውነት ነው። ግን እንደዚሁ ስታይ ልጅቷም ቁርአን ይዛ የዘመረችዋም በስህተት እንዳደረገች ራሱ እንደዚህ ያስታውቃል።
እሱን የተረዳሽው እኮ ስትመጣ ነዋ። ከዛ በፊት እኮ ስትቆጡ ነበር አይደል?
አዎ፣ ማንም እኮ አዎ ነው።
ለዛ ነው إن جاءكم فاسق بنبإ فتبينوا ያለው አላህ ስብሐነ ወተዓላ፣ ከባለቤቱ እወቁ ያለው ለዛ ነው።
ማስማት ነው። አዎ ያስቆጣል። ሁሉም ሰው ያው ተቆጥቷል ሙስሊም ሆነው። ያ ግን ከሷ ከሰማን በኋላ አዎ እንደተሳሳተች በስህተት እንዳደረገች አለ አይደል? ሁሉም እንትን ብለዋል እና እንደዛ ነው። እና ከዚህ በላይ ብዙ ማውራት አልፈልግም። ለሌሎች ልስጥና እዚህ ላይ ያሉት ሙስሊሞች ከ1000 በላይ የሚሆኑ እያዩሽ እንደሆነ ያለው፣ እኔም ሙስሊም ነኝ። ዱዓ ያድርጉልኝ እና እስኪ ጠይቅልኝ። ዱዓ ያስፈልገኛል በጣም።
ያረጉልሻል። አብሽሪ፣ ሁላችንም እናረግልሻለን። አላህ ስብሐነ ወተዓላ ይጠብቅሽ። እሺ።
አሜን አሜን።
እሺ እህት አለሜ።
እሺ እህቴ bye ቻው።
አይ ሰላም አለይኩም። እሺ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እኔ መልእክት አስተላልፌ ልውጣ።
እሺ።
እሺ አመሰግናለሁ። በነገራችን ላይ ሀቅ ይዘሽ ነው የተናገርሽው። አንዳንድ ሙስሊሞች ለምን እንደሆነ አላውቅም፣ ማለት የትኛውም እምነት ላይ የጴንጤም ሆነ ኦርቶዶክስም ሆነ Bible ኣቸውን ስለማያውቁት ነው እንጂ እኔ አሁን አጣሁት እንጂ ዘሌዋውያን ምናምን መሰለኝ የእግዚአብሔርን ቃልን ነው፣ የእግዚአብሔርን ቃልን በክፉ ከተናገረ ይገደል ይላል።
አየህ አየህ፣ እስቲ እንትኑን አንቀጹን ታውቀዋለህ?
የእውነቴን ነው የምልሽ። የእግዚአብሔር ቃል አረ በደንብ አውቀዋለሁ። ቆይ በእናትሽ መሰረትን
በቃ የራሳቸውን መጽሐፍ እኮ አያውቀውም። አሁን እንደዛ ብሎ የሰራው ልጅ አያውቀውም።
አያውቁትም፣ አያውቁትም።
አየህ፣ no የሚያውቁት አሉ፣ የሚያውቁት አሉ።
ከሚገርምሽ አንዱ አባት እናትን ይላል። አባትን አያነቡትማ።
የሚገርምህ አይ የሚያውቁት ደግሞ አሉ። የሚያውቁትማ ህይወታቸውን መስዋዕት ያደርጋሉ ለሃይማኖታቸው። አይልም አለች። እስቲ ቦታውን ፈልገው አይልም አለች።
እናትንም አባትንም ይላል እዛ ላይ
ቆይ አንዴ ነይ
አለ ዘሌዋውያን ምዕራፍ 1 ቁጥር 16 መሰለኝ። ቆይ አንዴ እስኪ ልፈልገውና እንትን አለ። ግን እስኪ መልዕክቱን ኧረ በደንብ
ፈልገውና ታሳያታለህ። አይልም ያልሽዋ ልጅ ይኸው እየጠየቅኩት ነው አሳይሻለሁ ብሏል። በቃ silent አድርግና ፈልግ አንተ።
እንዴ የእግዚአብሔር ስሙን ነው፣ ስሙን ከጠራ ይገደል ነው የሚለው።
እሺ።
ማለት ያው እነሱ ችግራቸው ምንድን ነው? ብሉይ ኪዳን እና አሁን ጴንጤዎች ብዙ ጊዜ ችግራቸው አዲስ ኪዳንና ብሉይ ኪዳን በነገራችን ላይ እግዚአብሔር ቃል ነው። የፊተኛው የኋለኛው ከተባለ አሁን እነሱ ተሽሯል ይላሉ። የሻሩ ጳውሎስ ነው by the way፣ ግን እንደው ይሁንላቸው። እሺ ብሉይ ኪዳን መቼም የፈጣሪ ቃል ነው።
ጭራሽ አይልም ብለውሃል።
እንዲህ ሲባሉ አዎ፣ ስለዚህ አሲያ
የሚልበትን ቦታ ንገራቸው። እሺ።
ቆይ አንዴ አለ አለ አይ አለ እዚህ እስቲ ሙስሊም ራሳቸው ዘሌዋውያን
Copy link አድርጉ ጀማዎች።
እኔ ምንድነው አሁን ለትችት ሳይሆን እንዲገባቸው ነው። ስለዚህ አንቺ በእስልምናሽን ምንም ያልሽው ነገር የለም። ልጅቷ አጥፍታለች። አለማወቋ ከሆነ ይቅርታ ጠይቄ ነው እንጂ ግደል የሚል የለም በእስልምና። By the way ግደል ማለት እንደ ገደው አላልንም ነው።
ማን አለ? አላልንም እኮ።
አይ አንዳንድ ቤቶች ግደል
አውቀው ነዋ፣ አውቀው እኮ ነው።
እ? አንተ ግደል፣ አንተ እንደዚህ እንዴት ይላል ብለው በጣም ብዙ ሄደዋሉ እና ስለዚህ አሲያ ወይም ሙቤ የጠየቁት ጥያቄ ይቅርታ ትጠይቅ፣ ለሌሎች ደግሞ መቀጣጫና መማሪያ ይሆናል።
አውቀው ነው።
ይሄ ነገር እንደውም ሀገራችን ላይ ቢሰራበት ጥሩ ነው። የሌላም በ Bible ም እንደዚህ አንጠልጥሎ ሙዚቃ ነው አይደል እንዴ መደነስ፣ ይሄ አግባብ አይደለም። አሁን የሆነ አስማኛው የሚባለው
ይቆጣሉ። ልንገር፣ ኦርቶዶክሶች አሁን Bible ን ይዞ አንድ ሰው በሙዚቃ ቢለቅ ይቆጣሉ። እውነታቸው ነው። ለምን ተቆጡ አይደለም፣ ሀቅ አላቸው ነው የምለው። እንዴ እምነታቸው አይደል የሚያምኑበት።
ስለዚህ አሁን ዮናስ ማኛውን አንቺን ተናገረ ማለት ለራሱ የሆነ አኬሩ ሞቷል፣ አርጅቷል። ስለዚህ ያው በዚሁ አጋጣሚ ራሱን ፎቀቅ ፎቀቅ ለማድረግ ነው እንጂ ዘመድኩን ሰባብሮ ቁጭ አድርጎት ነበረ። በዚህ አጋጣሚ አንቺን አገኘ ማለት ነው።
ኧረ ተው፣ ከኔ ጋር ሁሌ ነው እኔ ላይ ቪዲዮ የሚሰራው።
የሌላ ነገር የለውም።
It's okay፣ ተው እሱ ነው ተው እሱ።
እስኪ አውጣው እያሉኝ ስለሆነ አንዴ ቆይ mute ላድርግና ሌላ ሰው ይናገር።
Mute አድርግ፣ ሌላ ሰው ይናገር።
ሰላም አለይኩም አሲያ።
Mute አድርጊኝ እስኪ እምቢ አለኝ።
ሰላም ወረሕመቱላሂ ወበረካቱ።
እኔ ያው ማለት በዮኒ ማኛ ቅር ብሰኝም ግን የአንቺ ሀቅ ደግሞ ያሸንፋል። ማለት ሀቅን ነው እንትን ያልሽው እና ድንገትም ስለሆነ የገባሁት ያው በቃ ብዙ እንደማከብርሽ እና እንደምወድሽ ልነግርሽ ነው የምፈልገው።
አላህ ይጨምርልሽ እህቴ፣ አላህ ይጨምርልሽ።
አሚን አላሁመ አሚን።
በቃ
ዱዓ አድርግልኝ። አዎ ዱዓ ብቻ አድርግልኝ። እሺ መሐመድ አየኔ ወንድም ጀዛከላህ ኸይር።
ኢንሻአላህ ኢንሻአላህ ኢንሻአላህ። ሰላም አለይኩም። እሺ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። እማፍር በዚህ በቃላት ሊያሸማቅቁ እኔን ማለት ነው።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
እህቴ፣ እኔ አንድ ጥያቄ ያለኝ።
እሺ።
ያቺኛዋ ልጅ ኪታብ ይዛ ዘምራ ነበረ። ይቅርታ ወታ ጠየቀች።
አዎ።
እነዚህ ኪታብ ይዞ የቀደዱትን ምን ይባላሉ? እንዲህ ዝም ብሎ ተብሎ ይታለፋል?
No፣ ኪታብ ይዘው የቀደዱት ይኸውልህ ቪዲዮ ደርሶኝ ነበር። ፊታቸው አይታይም። ገብቶሃል? እና ደግሞ ከአሁን በፊት የበፊትም ቪዲዮ አለ እንደዛ የተደረገ ማለት ነው። ከአሁን በፊት በሆነ አዎ፣ አካውንታቸው ቆይ፣ አካውንት የለም።
አካውንታቸው አለ አይደል እንዴ? አካውንታቸው ላይ የለቀቁት ቪዲዮ አይኖርም?
ቪዲዮዎቹ እኔ ጋር አሉ፣ ተልኮልኛል። አካውንታቸው ላይ ስትገባ ማንነታቸውን አያሳይም።
አንዱ ሲሳደብ የነበረው ስልክ ቁጥሩ እንትኑ ላይ አለ።
የተገኙት እነማን ናቸው? ቆይ ልንገርህ። የተገኙት እነማን ናቸው? Live ላይ አብረው የተቀመጡ ልጆች ናቸው። አብረው የተቀመጡትን ደግሞ መጠየቅ አትችልም፣ የሰራውን ሰው እንጂ በእስልምና አስተምሮ ማለት ነው። ገባህ? ያንን ያደረገው አዎ፣ ግን ፊቱ የለም።
ሁለቱ ቪዲዮ ከፍቶ ነበረ።
አንድም ቪዲዮ አልተገኘም። በጣም እየፈለጉ ነው ብዙ ሰዎች ያሉት፣ አልተገኘም። ቁርአንን ብቻ አይደለም እያልኩ ያለሁት፣ መጽሐፍ ቅዱስንም አንድ ልጅ የቀደደችና ውሃ ውስጥ የጨመረች አለች። እሷ ራሱ ማንነቷን ለማወቅ እየተጣረ ነው፣ አልተገኘችም። ፊቷ የለም። እሺ።
እና እኔ የምለው እዚህ ይሄ ነገር ላይ ዝም ማለት የለብንም። በቃ በጭራሽ።
አዎ፣ ማንነታቸው ከታወቀ ዝም አይባልም ነው እያልኩ ያለሁት። ዝም የማንለው የእኛ ቁርአን ብቻ ስለሆነ አይደለም። የእነሱ መጽሐፍ ቅዱስ ላይ እርምጃ ያለፉ ወንድሞቻችን እህቶቻችን ካሉ እነሱንም ጭምር እንጠይቃለን። ገባህ?
ሁሉም መጠየቅ አለባቸው ግዴታ ነው።
አዎ። ግን ሲሰሩ ይሄንን ነገር ተደብቀው ነው የሰሩት። You see፣ ማንነታቸውን አላሳዩም። ለዛ ነው።
ያ የሚደርስባቸው ስለማያውቁ ነው።
ፎቶ የተለጠፈ ነው። ፎቶ የተለጠፈ ነው። በራሱ በፊት ለፊት ያየነውን ነገር ነው እኮ እንድንጠይቅ የታዘዝነው። ፎቶ የተለጠፈ ነው። በጥላቻም ሰው ሊለጥፍ ይችላል። You know that። ታውቃላችሁ ሁላችሁ። እየፈለግን ነው። ካገኛችሁ ላኩልኝ። እኔ message ክፍት ነው ብያለሁ። Message ይደርሰኛል።
ቪዲዮ ቀርጾቸው እራሳቸውን አውጥቶ የሚሳደቡትም አሉ እንዲሁ።
ያ እንደዛ አይነት ቪዲዮ አሁን እኔ አልደረሰኝም። እንደዛ ቪዲዮ አልደረሰኝም። የትም ቦታ ላይ ቢሆኑ የትም ቦታ አሁን ኢትዮጵያም ላይ ህግ ተቋቁሟል። የሰውን እምነት አንድ ሰው ወጥቶ ማንቋሸሽ አይችልም። ስለ ራሱ እምነት ማስተማር ይችላል። የሰውን እምነት ማንቋሸሽ አይችልም።
ነቢያችንን የተሳደቡ ራሱ በቪዲዮ ያወጡታሉ።
ዓለይሂ ሰላቱ ወሰላም ዓለይሂ አፍደሉ ሰላቱ ወሰላም።
ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም።
ካለ እንደዛ አይነት ቪዲዮ ላክልኝ። እሺ ካሊድ ላክልኝ።
አየ አየ አየ።
እሺ አየ ወንድም።
አሰላም አለይኩም ወረህመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
ሰላም አለይኩም።
ያ ልቀጥል።
ወዓለይኩም ሰላም።
Okay ቀጥል ወይስ
አሲያ አግኝቼዋለሁ። ፈቃደኛ ከሆኑ እኔ ይቀጥሉና አግኝቼዋለሁ።
እስኪ አንብበው ወዳጅ።
አላችሁ ካላችሁ ንገሩ።
አሲያ ያውጣና በቪዲዮ አድርጊ እያሳየኝ።
እሺ አሁን አሲያ ይሄን የምነግርሽ ለምን እንደሆነ ታውቂያለሽ? ዮናስ ማኛው በተናገረው ነው። ለምንድን ነው አላህ ሱብሓነሁ ወተዓላ እሱስ ምንድን ነው ስራውን አይሰራም ወይ? እንዴት ነው እናንተ ሰው እናንተ ብቻ ናችሁ ሁሉ ነገር አድራጊ ብለው ብዙ ጊዜ ይወቅሱናል። ክርስቲያኖች ሁላችሁም ጴንጤም የትኛውም በቃ ክርስቲያን የተባላችሁ
Don't mention ስም አትጥራ። በቃ ያለህን አሳይ። መጽሐፍ ቅዱስን ክፈትና አሳያቸው።
እሺ አይ እንዲገባቸው ነው ማለት ፍርዱ እኛም አላህ ነው።
ስም አትጥራ please። I don't need that. እኔ አልፈልግም።
እሺ ዘሌዋውያን 24፣ ዘሌዋውያን 24፣ ዘሌዋውያን 24 ምዕራፍ 16 የእግዚአብሔርን ስም ይላል።
ያን
የእግዚአብሔርን ስም የሚሰድብ ፈጽሞ ይገደል፣ ማህበሩም ሁሉ ይወገር። መጻተኛውም ወይም የሀገር ልጅ ቢሆንም የእግዚአብሔርን ስም በሰደበ ጊዜ ይገደል ይላል። እዛው ደግሞ ደገመና እዛው ዘሌዋውያን እዛው 24 ላይ ቁጥር 17 ላይ አባቱንም ወይም እናቱንም የሚሰድብ ፈጽሞ ይገደል ይላል። ይህን አክል ነው። ይህን የት እንዳስቀመጡት አላውቅም። ስለዚህ ይህ እነዚህ አሁን አባትም እናትም ይገደል ካለ የእግዚአብሔርን ስም
እስልምና አሁን እንደዛ የሚል የለም። እናቱን አባቱን የሰደበ ይገደል የሚል የለም።
አዎ። ስለዚህ ያው ምዕራፉንም አንስቻለሁና እነ ዮናስ ማኛው አንዳንድ
ጭካኔና አረመኔነት ብለው እኛ ላይ ሊለጥፉ አይገባም ነው እያልክ ያለኸው።
ስለዚህ አይ አሁን አንዳንዶች እስኪ ጥያቄን ጠይቃችሁ ለሙስሊሞች ምንድን ነው አላህ ፈራጅ አይደለም ወይ? የኛ ፍርድ የኛ
ውሸታም እያሉ ነው። እኔ የምልህ መጽሐፉ ይታያል ፊት ለፊትህ ላይ አለ ወይ መጽሐፉ ወይ ስልክህ ላይ
ያው እኔ ጥቅሱን ሰጥቼሻለሁ። እስኪ Bible ያላቸው እንትን ማድረግ ይችላሉ። እኔ አሁን ስለማልከፍተው ነው። እኔም
ምን ላይ እያሉህ ነው ያሉት? በስርዓት የሚጠይቁ ሰዎች ስላሉ Bible ምን ላይ ነው እያሉህ ነው?
ሰጥቻለሁ።
ምዕራፉን ንገራቸው፣ ደግመህ ንገራቸው።
ምዕራፉን ይኸውልሽ ዘሌዋውያን 24 ብያለሁ። Bible ነው። ዘሌዋውያን 24 ቁጥር 16። ከፈለገ አንድ ሰው ማስገባት ትችያለሽ። Bible አውቃለሁ እኔ ፓስተር ነኝ።
No ቆይ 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 ሌሎቹን ላስተናግድ። አሁን ስለዚህ ልናገር አይደለም አይመጣሁት። እዚህ ውስጥማ ከተገባ ስንት ነገር አለ መሰለ። መጽሐፍ ቅዱስ ጋር ከተገባ ብዙ ነገር አለ።
በቃ በጣም
ተወው እስቲ እሱን አሁን።
شكرا። ለማንኛውም እናመሰግናለን። በርቺ፣ ጠንክሪ።
አፎን
እንዲገባቸው ነው እንጂ ወደዛ እንድንገባ አይደለም።
ያ
አይ፣ ማለት ከእኛ ከጎንሽ ነን ማለት በሀቅን የቆምሽው እምነትሽ ነው። እምነትሽ ላይ ማለት አንዳንዶች በጣም እየመጡ ብቻ በቃ እኛ እናውቃለን፣ እኛው ነን አዋቂ፣ እኛው ነን ፈላጭ ቆራጭ የሚሉ አሉ። ስለዚህ ልጅቷን ይቅርታ ትጠይቅ። ለሌላ ጊዜ ደግሞ መቀጣጫ ነው እንጂ ምንም ነገር ልጅቷ ምስኪን መሆኗን እናውቃለን፣ አለማወቋም ሆኖም እናውቃለን። ለሌላዎች ደግሞ መማሪያ እንዲሆን ነው እንጂ ለሌላ ነገር አይደለም።
አዎ ያ ከመዝሙር ጋር የተደረገው ነገር ስህተት ነው።
አጋጣሚ
በቃ ከመዝሙር ጋር ከራሳቸው እምነት ከፍ ከሚያደርግ ነገር ጋር ቁርአን አይያዝም። ምክንያቱም استهزاء ስለሚያደርጉ ከአሁን በፊት አይተናል እኮ استهزاء እየተደረገብን እንዴ። አይንህ ላይ የሚያዩን ነገር ትክዳለህ እንዴ? አመሰግናለሁ ወንድም አለምዬ፣ جزاك الله تعالى خير።
እሺ።
አፎን እሺ።
Okay፣ አንድ ነገር ማለት እፈልጋለሁ። ወንድሜ ባነሳው ዘሌዋውያን ባለው መጽሐፍ ላይ ከቁጥር ማነው ምዕራፍ 24 ከቁጥር 16 ጀምረው በጣም ጥሩ ነው። እንደው
አንብበው አንተ ታዲያ ችግር የለውም፣ እሱ ወጥቷል። አንተ አንብበው።
No፣ ላብራራለት ነው። ባነበብከው መጽሐፍ ላይ እነዚህ የህግ መጽሐፎች ክርስቲያኑ በምን አውድ ነው የሚረዳው የሚለውን ነገር ቅድሚያ ብታውቀው በጣም አሪፍ ነው። ለምሳሌ ቁርአን ላይ አንዳንድ ጊዜ አሲያ ላውራን interrupt ባታደርጊኝ ይቅርታ።
በምን አውድ ነው
ቁርአን ላይ እኛ ስናነበው የሚያስደነግጥ ግን ሙስሊሞች ደግሞ በሚረዱበት perspective ሲያነቡት መረዳታቸውን explain ያደርጋሉ። ከተለያዩ መጽሐፎች ጋር አገናኝተው ማለት ነው። ገብቷል ሲፈስሩት so በዛ አውድ መጽሐፉን በትክክል የሚያነቡት or ደግሞ apologist ኦች ጋር ሄደህ የመጽሐፉ ህግ አዋቂዎች ጋር ሄደች በተለይ debate የሚሰሩ ሰዎች ጋር ሄደህ በትክክል ብትረዳውና መጽሐፉን እንዴት ይረዱታል፣ በተለይ ብሉይ ኪዳንና አዲስ ኪዳንን accept የተደረጉ ህጎች አሉ፣ የተሻሩ በአዲስ ኪዳን አዲስ ኪዳን የተሻሩ ህጎች አሉ። እነሱ ነገር ብትረዳው more በጣም ጥሩ ነው ብዬ አስባለሁ። ግን ቃል በቃል ከወሰድን ትንሽ ትርጓሜው ልናዛባ እንችላለን ብዬ አስባለሁ። ሌላው ነገር ወደ አሲያ ስመለስ አሲያ የሰራሽው ነገር fair ነው ወይ ብዬ ካሰብኩ የሆኑ ነገሮች አሉ፣ በጣም የተፋለሱ ነገሮች አሉ። በእርግጥ አዎ ቤትሽ ላይ አንቺ ቁርአን ነው የምትሰብኪው፣ ስለ እምነት ነው የምታወያየው፣ አምናለሁ ይሄንን ነገር። ሌላው ነገሮች ግን በልጅቷ ሂደት የሄደበት ጉዳይ አንድ የምጠይቀው ነገር እዚህ ጋር ተቀምጠሽ ልጅቷን ረዥም ሰዓት ጠብቀሻል፣ እውነት ነው፣ ምንም ጥያቄ የለው፣ ምስክር ነኝ እኔ ለዚህ። ግን ሆኖም ሳለ የሚዲያ coverage ከምታደርጋት ለምንድን ነው ልጅቷን በውስጥ ሆናችሁ ክርስቲያኖችም ሙስሊሞችም ልጅቷን ለመጠየቅና completely ወደ ፊት ለፊት ወጥቶ ይሄ ያህል ግጭት ከሚፈጥር ለምንድን ነው ያልጨረስሽው ይሄን ነገር? አንድ ይሄ ነው። ሁለተኛው ነገር አንድ የሚደረግ ግብግብ አለ በአንቺና በሌላው መካከል፣ እሱ አይመለከተንም። በፊትም social media ድምቀት ሆናችሁ ቀጥላችኋል፣ እሱም ቀጥሉበት፣ አይመለከተንም። እኛ ወደዚህኛው side ባታመጡት በዚህኛው ሀሳብ ውስጥ ባይካተት more ጥሩ ነው ብዬ አስባለሁ። አንድ እሱ ነው። ሁለተኛ ነገር ደግሞ ልጅቷ መጽሐፍ ቅዱስ የቀደደችው ልጅ፣ በእርግጥ እቺ ክርስቲያኗ ልጅ ትክክል አላደረገችም፣ ትክክል ነች እያልኩ አይደለም። Wrong ነው ያደረገችው ነገር፣ ይቅርታ ጠይቃለች፣ አለቀ። ገብቶሻል? በዚሁ ሚዛን በዚሁ ምልከታ መጽሐፍ ቅዱስ የቀደደችው ልጅ፣ ከእምነት angle ሆኜ አይደለም የምናገረው። Be honest, be fair ሁላችንም። መጽሐፍ ቅዱስ የቀደደችው ልጅ face ዋ አይታይም ብለሻል። ምናልባት እሱ ቪዲዮ ላይ ደርስሽ ይችላል። Face ዋ አይታይም። ቪዲዮዎች አሉ፣ ሌላ ቪዲዮዎች እሱን ከመስራቷ በፊት ገብቶሻል። ይሄ በሆነበት ሁኔታ እቺ ልጅ ሙስሊም አይደለችም ወይ ካለም በጣም ጥያቄ ሊመጣ ይችላል። ሙስሊም ነች ባትሆንስ? ገብቶሻል። መጽሐፍ ቅዱስን የጠየቀችው የቀደደችው wrong ነው ብለሽ ቪዲዮ መስራት መቻል አለብሽ። Fair መሆን አለበት ነገሮች። ገብቶሻል።
አንድ ጥያቄ ልጠይቅ።
ልጨርስ።
እሺ።
ብታጠቃልይ ደስ ይለኛል። አሲያ ብታጠቃልይ ደስ ይለኛል።
እሺ።
አንድ ሁለተኛ ነገር ደግሞ ኦሮመኛ ተናጋሪ በትክክል ኦሮመኛ የሚሰማ ሰው የተጠቀመችው
ብዙ ጥያቄዎች ስላደራረብክ one by one ብመልስልህ ጥሩ ነው። ገብቶሃል?
ደስ ይለኛል። ቀጥይ።
ለምን አንተም እንድትሄድ ማለት ነው። የመጀመሪያው ጠብቀሻል፣ አይቻለው፣ ምስክር ነኝ አልክ። ልጅቷ አጥፍታለች፣ አዎ እሱንም ብለሃል። Okay፣ እሱ ጋር አልመጣም፣ እንዳጠፋችም ተናግረሃል። ለምን በውስጥ አልጨረሳችሁም ፈልጋችኋት ላልከው ቪዲዮ እኔ ከመስራቴ በፊት 24 ሰዓት ውስጥ ልጅቷ ስትፈለግ ነበር። Account ቷንም ዘግታ everything ዘግታ ነው የጠፋችው።
So በምንም ልትገኝ አልቻለችም። ቪዲዮም የሰራሁት አማርኛው ላይ አንተ አይተኸዋል። የት ነው ያለችው? ትገኝና መታ explain ታርግ ነው። ከአፌ አንድ ክፉ ንግግር እንዳልወጣ አንተ ራስህ ምስክር ነው። So በውስጥ ማናገር ያልቻልነው በዛ ምክንያት ነው። አካውንቷ ተዘጋ። ልጅቷ ከየትም ከየትም ልትገኝ አልቻለችም። 2 ቀንም live ላይ ስትጠበቅ ልትገኝ ስላልቻለች ነው በቪዲዮ ተሰርቶ የት ነው ያለችው ትገኝ የተባለው ማለት ነው። ሌላው ደግሞ ስለ መጽሐፍ ቅዱስ ነው ያነሳው። ስለ መጽሐፍ ቅዱስ fair ለመሆን ላልከው ማለት ነው። Fair ለመሆን ላልከው አንድ የኦርቶዶክስ ወይ አንተ ወጥተህ እቺ ልጅ ያደረገችው ትክክል አይደለም ብለህ ቪዲዮ ሰርተህ አልጠየክም። እቺ ልጅ አሁን አጠፋች ላልካት ማለት ነው። ይቅርታ ጠይቃለች፣ ነገሩ አልፏል ላልከው። ስለዛች ልጅ ወጥቶ የጮኸው ሙስሊም ነው። ኦርቶዶክሶች ወጥተው እዛ ነገር ላይ ሊጮሁ ይገባል። አንድ የልጅቷ ፎቶ ካለ ከነ ቪዲዮዋ ከሆነች ሊጮሁ ይገባል። እኔም ደግሞ እንደ አንድ ሙስሊም ማለት ነው፣ ሙስሊም ከሆነች ያቺ ልጅ ሙስሊም ሆና ከሆነ ያንን የሰራችው አወግዛለሁኝ፣ ወጥቼ እሰራለሁ። ቪዲዮ ካለ ላክልኝ። ልጅቷ እየታየችበት የቀደደችበት ቪዲዮ ካለ ላክልኝ። At that time ወጥቼ አወግዛለሁ። አላወግዝም አልልህም። ይሄ ደግሞ ሁሌ የምናገረው ስህተቶች ሲሰሩ ስለማወግዝ ማለት ነው። ግን አንተም ደግሞ እንደ ኦርቶዶክስነትህ ያንን ነገር ቀኔ ቀድመህ እኔ እኮ ኦርቶዶክሶች ወጥታችሁ አውግዙልኝ አላልኩም። ልጅቷ ስህተት ስትሰራ እኔ ነኝ ያወገዝኩት ወጥቼ እንደ ሙስሊም ማለት ነው። ስለዚህ ያንን ሊያደርጉ ይገባል። ሲያወግዙ እኔም ደግሞ ወጥቼ እንደ አንድ ሙስሊም ልጅቷን የማወግዛት አንድ ለኦርቶዶክስ ብቻ ብዬ አይደለም። ቅድምም ብያለሁ። መጽሐፍ ቅዱስን ሙስሊም ወጥቶ ሲቀድ ካየው አወግዛለሁኝ። የማወግዘው እስልምና ስለሚከለክል ነው ያንን ድርጊት እስልምና ስለሚከለክል። ስለዚህ አሁንም ካለ ቪዲዮ ላክልኝ።
Okay።
ወጥቼ እናገራለሁ በዛ ላይ።
እኔ ቪዲዮዎች እልክልሻለሁ። አሲያ፣ ምንድን ነው ያው ብዙ ጊዜ አሲያ እኔ
እና ደግሞ ከዛኛው ጎን ጋር ብለህ የጠየከኝ አለ። Sorry አቋረጥኩ። ከዛኛው ጎን ጋር እንካ ሰላምቴ ላልከው እኔ እንካ ሰላምቴ የለኝም። እውነታውን አንተ ታውቀዋለህ። እስከ ዛሬ ድምቀትም ብለሃል ምንም ብለሃል። እኔ በመጥፎ ንግግር በቆሻሻ ንግግር ድምቀት አላውቅም። Respond ም ምንም እያረኩ አይደለም። ግን ለእኔ ለደረሰኝና አንዳንድ መልእክቶች ለደረሱኝ ለዛ ነገር መልስ መስጠት ስላለብኝ ነው ቪዲዮም የሰራሁትኝ አሁንም live ም ገብቼ explain ያደረኩት እንጂ ዳዕዋዬን እቀጥላለሁ። በፊት የማደርገው እኔ ቁርአን ትምህርቴን ማለት ነው። ወገኔ።
Alright፣ ሀሳብሽን ከጨረስሽ በቃ አጠቃላይ ልጨርስና ሌሎችንም ሰዓት እንዳልሻማ። እኔ እያልኩ ያለሁት እዛ ቦታ ላይ ምናልባት ድምቀት የሚለው ነገር quote ተደርጎ ሌላ ነገር translate የሚሰጠው ከሆነ እንደዛ ማለት አይደለም። የእናንተ ግብግብ ከዚህም በፊትም ነበረ፣ አዲስ አይደለም። በዚህ ጉዳይ ላይ ቁጭ ብላችሁ ተወያይታችኋል። ትዝ የሚልሽ ከሆነ ገብቶሻል። So እሱ በዛኛው ይጣፋ የማለት ሀሳብ ነው ያለኝ። በሌላው በኩል ደግሞ እኔ እንደዚህ አይነት አካሄዶች ስህተት ይፈጥራሉ እያልኩ ያለሁት መጨረሻ ላይ የመጣው ነገር ነው። ገብቶሻል። ከይቅርታ በኋላ ራሱ የመጣው ነገር በጣም አደጋ ነው። ለምሳሌ ቁጭ ብለሽ አሁን comment ትጽፋላችሁ እንደዚህ እንደዚህ እያልሽ ነበር። To be honest አሲያ፣ ቪዲዮዎች ላይ ለምሳሌ እፎይ በሰራው ቪዲዮ ላይ ስታይ የሚጻፉ comment ኦች እስልምናን ይወክላሉ፣ ሌላ ጥያቄ ነው። ክርስትናን ይወክላሉ፣ ሌላ ጥያቄ ነው። አጸያፊ ጥያቄ ቃላት ነው የሚጻፉት። ለምሳሌ እንገላለን፣ እናርዳለን። ይሄ ቃል አንቺን ይወክልሻል እንደ እስልምናሽ? እንደ ክርስትና ይወክልሽ?
አንድ ጥያቄ ልጠይቅ፣ አንድ ጥያቄ ልጠይቅ። አሁን እኔ ስናገር ማለት ነው comment ለጻፉት ለምትጽፉት እያልኩ እንጂ የምናገረው ኦርቶዶክሶች ወይ ፕሮቴስታንቶች ብዬ ስናገር ሰምተኛል?
አሲያ፣ እንደዛ አላልኩም።
You know me that you know me, you know እኔን ስለምታውቀኝ ነው። አሁን አንተ በደንብ ታውቀኛለህ እኔ ስትናገር ማለት ነው። You see፣ አንድም ቀን እኔ እንደዛ ብዬ አልናገርም። ሙስሊሞች፣ አንዳንድ ሙስሊሞች አሁን ደግሞ በሙስሊምም account የተከፈተ በጣም ብዙ እንዳለ እነግርሃለሁ። ግን ያንን ባደረጉት ሙሉ ብለህ አትናገርም። ምክንያቱም ስርዓት ስላልሆነ አይደለም።
Okay።